አላሁ ተባረከ ወተዓላ ያለ ጌታ ነው። ዓለሙን ከመፍጠሩ በፊት የነበረ ጌታ ነው። ይህንን ዓለም ከፈጠረ በኋላ ሁላችንም የምንስማማበት ነጥብ ነው። እዚህ ላይ ማንም ኢንካር የሚያደርገንም የለም። አላሁ ተባረከ ወተዓላ ዓለምን ከመፍጠሩ በፊት ይህን ቁርአንም እንኳን ሳንጠቅስ ማለት ነው፣ ዓለሙን ሳንጠቅስ ሳይኖር በፊት የነበረ ጌታ ነው። ሰማዩም ምድሩም ዓርሹም ኩርስዩም ቦታውም አቅጣጫውም ጀነቱም ጀሃነሙም ሰውም ጅኑም ከመኖሩ በፊት የነበረ ጌታ ነው። እኒህን ከመፍጠሩ በፊት ያለ እነዚህ የነበረ ጌታ ነው። ከነዚህ ሳይከጅል አሁንም እኒህን ከፈጠረ በኋላ ሰማይን፣ መሬትን፣ አቅጣጫን፣ ቦታን፣ ዓርሽን፣ ኩርስይን ከፈጠረ በኋላ አሁንም እንደነበረበት ያለ ነው። ለምንድን? ስለማይቀያየር፣ ቢላ ተሐውል፣ ያለ ምንም መቀያየር ኗሪ የሆነ ጌታ ነው።
አንድ ነገር መረዳት አለብን። ስለ አላህ ጉዳይ ማወቅ የምንችለው አላህ ስብሐነሁ ወተዓላ ስለ እሱ ስለ ራሱ በነገረን እና ነቢዩ ሰለላሁ ዐለይሂ ወሰለም ስለ አላህ በነገሩን መልኩ ብቻ ነው። ከዚህ ውጭ ስለ አላህ በራሳችን እንደዚህ ስለማይሆን እንደዚህ ስለሚሆን እያልን የምንፈጥረው ቀመርና የምንፈጥረው ቃኢዳ ከቁርአን ጋር ይጋጭብናል። ጌታችንን አላህ ስብሐነሁ ወተዓላ ልናውቅበት ልንረዳበት የምንችለው ቁርአንና ሐዲስን ተመስርተን፣ ከዛ ውጭ የግል አስተሳሰቦችና የግል አራዎች ወደ ኋላ የሚቀሩ ጉዳዮች ናቸው። ስለ አላህ መናገር ማለት የገይብ ጉዳይ ነው። በገይብ ጉዳይ ላይ በተነገረን መልኩ እንጂ በራሳችን የምንፈጥረው ነገር ጥመት ላይ የሚጥለን አደገኛ የሆነ ነገር ነው። ሲሆን የተቀመጠላቸው ፎርሙላ አለ። እዛ ፎርሙላ ጋር አልገጥም ሲላቸው ቁርአንና ሐዲስ ንሱሶችን ወልዕያዙ ቢላህ ለመገፍተር ይገደዳሉ። ወይም ደግሞ ትርጉሙን አስተካክለው ያስቀመጡት ቀመር ጋር እንዲገጥም ለማድረግ ይሞክራሉ። አላህ ቁርአኑ ላይ ስምና ባህሪያቶቹን ሲነግረን፣ ነቢዩ ሰለላሁ ዐለይሂ ወሰለም ስለ አላህ ሐዲታቸው ላይ ሲነግሩን እነዚህ ግለሰቦች የሚረዱት ፍጡሩን በሚረዱበት መልኩ ነው። ስብሐነሁ ወተዓላ ለይሰ ከሚስሊሂ ሸይእ፣ እሱን የሚመስል አንድም ነገር የለም ብሎ እንደነገረን ሁሉ ወሁወ ሰሚዑል በሲር፣ እሱም ሰሚና ተመልካቹ ነው ብሎ መስማትና መመልከትን ያጸደቀ ጌታ ነው። ስለዚህ እኔም እሰማለሁ እመለከታለሁ። አላህም ራሱን ሰሚና ተመልካች ብሎ ገልጾታል። አላህ መስማትና መመልከት እና የፍጡር መስማትና መመልከት አንድ ነው። አላህ ራሱን ሰሚዕ ብሏል፣ ፍጡሩንም ሰሚዕ ብሎታል። ታዲያ አላህ መስማትና የኛ መስማት አንድ ሊሆን ይችላል? በጭራሽ ሊሆን አይችልም። ለምን? ለይሰ ከሚስሊሂ ሸይእ ብለን አጽድቀናል። አንዴ ይህንን የተጠቀምነውን የአላህን መስማትና መመልከት ከፍጡር መስማትና መመልከት ጋር ሳናመሳስል እንዳጸደቅነው ሁሉ ይቺ ቃኢዳ፣ ይቺ የተጠቀምናት ፎርሙላ፣ የተጠቀምናት ቃኢዳ የትኛውም የአላህ ስምና ባህሪ ላይ ራሱን የገለጸበት መገለጫ ላይ በሙሉ ይገባል። ችግሩ ምንድን ነው? የተቀመጠላቸው ፈላስፎቹ ያስቀመጡላቸው ቃኢዳ አለ። ያንን ቃኢዳ አልገጥምላቸው እያለ ተቸገሩ። እነዚህ ሰዎች ሰባትን ባህሪያት ያጸድቃሉ ለአላህ ሱብሓነሁ ወተዓላ። ሌላውን ውድቅ እንድታደርጉ ማን ያዘዛችሁ? ሰባቱን ባህሪያት ባጸደቃችሁበት መልኩ ሌሎችንም አጽድቁ። እና ሌሎችም ፍጡሮች ከመፍጠሩ በፊት በነበረበት ላይ ነው ያለው።
ዓርሽን ኩርስይን ከፈጠረ በኋላ አሁንም እንደነበረበት ያለ ነው።
ማን ያለ ይሄ? አላህ አርሽና ሰማይን ከመፍጠሬ በፊት በዛው በነበርኩበት ላይ ነኝ ብሏል አላለም? ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል አላለም? ቁርአን ላይ በዚህ ተቃራኒ ነው የምናገኘው። ወደ ቁርአንና ወደ ሐዲስ እንመለስ። አስተያየታችን ወደ ኋላ እናድርግና አስተያየታችን ለቁርአንና ለሐዲስ ተገዥ እናድርግ። አላህ ቁርአን ላይ ምን ይላል? ሁወ ለዚ ኸለቀ ሰማዋቲ ወልአርድ፣ አላህ ማለት ያ ነው ሰማያትና ምድርን የፈጠረ የሆነ ጌታ፣ ፊ ሲተቲ አያምን፣ በ6 ቀናት። ከዛስ ሱመ ስተዋ ዐለል አርሽ፣ ከዛም ከአርሹ በላይ ከፍ አለ። ሱመ የምትልን ቃል ተጠቅሞ ከዛም የሚልን ቃል ተጠቅሞ ሰማያት ምድርን ከፈጠረ በኋላ ከአርሽ በላይ መሆኑን አላህ ነገረን። እኛ ማመን ያለብን ምንድን ነው? ስለ አላህ አይደል ማውራት የፈለግነው? አላህ ቁርአን ላይ የገለጸውን ብቻ መናገር። ሰማያትና ምድርን ከፈጠረ በኋላ ከአርሹ በላይ ከፍ አለ። አለቀ። ሰላማዊው መንገድ ይሄ ነው። እነዚህ ሰዎችም እንከተላቸዋለን የሚሉትን ኢማም እንመልከት። አቡ ሐሰን አልአሽዓሪ ኪታብ አልኢባና ላይ ገጽ 10 ላይ ምን ብለው ተናገሩ? وبما كان يقول به أبو عبد الله أحمد بن محمد بن حنبل ነደረ ላሁ ወጅሀህ ወረፈዐ ደረጀተህ ወአጅዘለ መሱበተህ ቃኢሉን። አሕመድ ብኑ ሐንበል እሱ በተናገረው ነገር የምንናገርነን፣ እሱ ባመነበት እምነት የምናምነን አሉና ከዛም ወደ መጨረሻ አካባቢ ላይ ተመልከቱ። ወአነ ላሃ ተዓላ ኢስተዋ ዐላ ዐርሺሂ ከማ ቃል አረሕማኑ ዐለል ዐርሽ እስተዋ፣ አላህ ከአርሹ በላይ ነው ብሎ እንደተናገረው እሱ እንዳለው አላህ ከአርሹ በላይ ነው ብለው አቡ ሐሰን አልአሽዓሪ ያጸድቃሉ ይሄንን ነገር ማለት ነው። ልክ እንደዚህ ቀደምቶች ያደርጉት እንደነበረው ለአላህ አላህ በነገረን መልኩ ነቢዩ በነገሩ መልኩ ብቻ ልንገደብ ይገባል። አላህ ስብሐነሁ ወተዓላ አስተሳሰባችንን በቁርአንና ሐዲስ ላይ የተገደበ አላህ ያድርግልን። በትክክለኛው መንገድ ላይ አላህ ያጽናን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።